ገና በማዕፀን እያለ እናትና አባቱ ይጋጩና እናቱ ነፍሰ ጡር እያለች ወደ እናቷ ቤት ታመራለች። በአያቱ ቤት ይወለዳል። ይሁንና የእናትና አባቱ ጸብ ይበርድና ይታረቃሉ። የዳኒ አያት ግን እርቁን ቢቀበሉትም ልጃቸው ወደ ቤቷ መመለሷ ቢያስደስታቸውም ዳኒን ግን አልሰጥም በማለት በጉያቸው ሸሽገው አሞላቀው አሳደጉት። ዳኒ በሄደበት እናቴ እያለ የሚገልጻቸው፣ እማዬ እያለ የሚጠራቸው አያቱን ነው። ለነገሩ የዳኒን ትህትናና ሰው አክባሪነት የተመለከተ ሁሉ ጨዋ እንዳሳደገው ይመሰክራል። Elementary እያለ ፊልሞችን በጣም ያይ ስለነበር ወደ art ኡ ልቡ እንዳመዘነ ይናገራል። High school ሲገባ ህልሙን አጠናክሮ ልምምዶችን በማዘውተር ራስ ቲያትርን ረግጦ መዳረሻውን ተፈሪ መኮንን አድርጎ ከዛም ከአዲስ አበባ ዩኒቨርሲቲ በ theatrical art ዲግሪውን ሊይዝ ችሏል። ሕይወት የተሰኘው ፊልሙ የመጀመሪያው ስራው ሆነ። ከፊልሙ ይልቅ ነፍሱን የሚገዛው ቲያትር ነው። ገና በወጣትነቱ በሳምንት በርካታ ቲያትሮች ላይ እንደሱ የሚተውንም አልነበረም። በአንድ ወቅት ድንገት የሰለሞን ቦጋለን ወደ ውጭ አገር መሄድን ተከትሎ የመጀመሪያ የመድረክ ስራው ባቢሎን በሳሎን ሆነ። በዚህም ድንቅ ብቃቱን አስመሰከረ። ጎን ለጎን ፊልሞችን ቢሰራም ከ15 በላይ ቲያትሮችን በጥቂት ዓመታት ውስጥ ሊሰራ ችሏል። ቃቄ ወርዶት፣ ትዳር ሰንሰለት፣ ቅጥልጥል ኮከቦች፣ የጠለቀች ጀንበር፣ መንታ መንገድ ከነገሰባቸው ጥቂቶቹ ናቸው። እንደዚሁም ከ30 በላይ ፊልሞች ላይ ተሳትፏል። ጥቂት የማይባሉ የቴሌቪዥን ድራማዎች ላይም ተውኗል። በገመና ድራማ ላይ የዶክተር ምስክር ገጸ ባህሪ ብዙ ሰዎች ጋር እንደደረሰና በርካቶችም በዚሁ ገጸ ባህሪ ስም እንደሚጠሩት ይናገራል። ዳኒ ሮጎ ፊልም ፕሮዳክሽን እና አድቨርታይዝ በተሰኘው ድርጅቱም ፊልሞችን ሊሰራ ችሏል። አሁን ያለበት ቦታ ላይ ለመድረስ ግን ቀላል እንዳልነበረ የሚገልጸው ዳኒ ከ art ም ውጪ የተለያዩ ስራዎችን ይሰራም ነበር። የንግድ ስራዎችን እንደዚሁም ለ5 ዓመታት ከታላቅ ወንድሙ ጋር በሕክምናው ዘርፍ ላይ ቀለል ያሉ እገዛዎችን ጭምር በመስጠት ሊሰራ ችሏል። የዳኒ ደግነትና የዋህነት ግን ከሁሉም ስራዎቹ ጎልተው ይታያሉ የሚሉት ጓደኞቹ ናቸው። በአንድ ወቅት ከአንቦ ከመጣ ሰው ጋር ድንገት ይተዋወቅና ጓደኛሞች ይሆናሉ። በተደጋጋሚም ወደ ቤቱ እየሄደ ቤት ያፈራውን ይጋበዛል። ጓደኛው የተከራያት ቤት ጠባብ መሆኗ ብቻ ሳይሆን ከቆሻሻ ማከማቻ ዳር ያለች መሆኗ የዳኒን ልብ ያሳዝነዋል። አዝኖ ብቻ ግን አልቀረም። ለዛሬ ካልሆንኩለት ለመቼ ሆነዋለሁ በማለት በውርስ ከአባቱ ያገኘውን ቤት ይሰጠዋል። ይህንን የሚያውቁት ጥቂት ጓደኞቹ ቢሆኑም ጓደኛው ግን በሄደበት ሁሉ የምስክር ቃሉን ይሰጣል። የዚህ ሁሉ ምርቃትና በጎነት ዳኒን ከሰው በታች አላደረገውም። ይልቁንም ያሰበውን ሁሉ እንዲያከናውን መንገዶቹን እየከፈተ አሁን ካለበት ቦታ ላይ እንዲሆን አግዞታል። ዳኒ በአያቱ በተደጋጋሚ ከሚመረቅበት ሁነቶች አንዱ ትዳር ነው። በዚህም ቢሆን ከልጅነት ፍቅረኛው ጋር ለመጣመር በቅቷል። ከታዋቂው የክላርኔት ባለሙያ አርቲስት መራዊ ስጦት ልጅ አቢ መራዊ ጋር በዕለተ ጥምቀት ድል ባለ ሰርግ ተጣመሩ። በዚህ አጋጣሚ መራዊ ስጦት ማናቸው ካላችሁ ትንሽ ስራቸውን ላስታውሳችሁ። የአገር ባለውለታ፣ የተጠሩበትን ዓላማ አሳክተው ያለፉ ምርጥ ኢትዮጵያዊ ሰው ናቸው። በተለይ የወርቃማው የኢትዮጵያ የሙዚቃ ታሪክ ባለውለታ ሲሆኑ በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ግንባር ቀደም ቦታ ከሚይዙ አንጋፋ ሙዚቀኞች መካከል አንዱ ናቸው። ከ55 ዓመት በላይ በቆዩበት የሙዚቃ ሕይወታቸው በክላርኔትና አልቶ ሳክስ የሙዚቃ መሳሪያ ተጫዋችነት፣ በሙዚቃ ግጥምና ዜማ ደራሲነት፣ በአቀናባሪነት እንዲሁም በኃላፊነት ወይንም አመራርነት ላይ ለበርካታ ዓመታት አገልግለዋል። የክላርኔት ንጉሥ በመባል የሚታወቁት አርቲስት መራዊ ስጦት የተወለዱት በቀድሞ ወሎ ክፍለ ሀገር ልዩ ስሙ ዳቃ ወረዳ ጥር 21 ቀን 1928 ዓ.ም ነው። አርቲስት መራዊ ስጦት ለ50 ዓመታት በትዳር የኖሩ ሲሆን የሶስት ወንድና አንድ ሴት ልጆች አባት እንደነበሩ ታሪካቸው ያስረዳል። ታዲያ እኚህ እንቁ አባት ብቸኛ ሴት ልጃቸውን ለዳኒ ለመስጠት ተስማምተው በሕይወት ሳሉ ሊድሯት ችለዋል። ዳኒ የረጅም ጊዜ ፍቅረኛውን በማግባቱ ደስተኛ ቢያደርገውም ወደ ትዳሩ ሲገባ ግን ከአቢ ጋር በአንድ ነገር ተስማምተው ነበር። እሷ ኑሮዋ በስዊድን በመሆኑ ወደ ኢትዮጵያ እንድትመለስና እሱ በፍጹም በስደት መኖር እንደማይፈልግ ካስረዳት በኋላ በሐሳቡ ተስማምታ ጋብቻቸውን ሊመሰርቱ ችለዋል። ይሁንና ግን የሄደችበት ሀገር በቀላሉ ሊለቃት አልቻለም። ምንም እንኳን በሀገሯ መኖር ፍላጎቱ ቢኖሯትም ሊሳካላት ግን አልቻለም።
በዚህም ከተጋቡ በኋላ ለመውለድ ጊዜ እንደፈጀባቸውና አብሮ መኖር እንዳልቻሉ ዳኒ በአንድ ወቅት በጆሲ ሾው ላይ ገልጾ ነበር። ከቆይታዎች በኋላ የዳኒ ትዳር አደጋ እንደገጠመው መወራት ጀመረ። አቢም በማህበራዊ ገጿ ላይ ዝምታዋን ሰበረች። የወለዱትን ልጅ ብቻዋን እያሳደገች መሆኗንም አልሸሸገችም። ልጄ አደገልኝ ስትል ጽሑፏን ትጀምራለች። እንደኛ ውዴታ ሳይሆን እግዚአብሔር በሰራት ውብ ቀን በጾም፣ በጸሎት፣ በስለት፣ በትንቢት ከብዙ ናፍቆት በኋላ ያገኘሁት የስስት ልጄ ማቲ ወደዚች ምድር በሰላም ተቀላቅሎ የኔን የእናቱን ሕይወትና ዓለም አፍርቶ ከሰራው ድፍን 2 ዓመት ሆነው። ሁለት ጣፋጭ ደግሞም አድካሚ ብሎም አስተማሪ የጸጋ ዓመታት። እናትነት ከማርገዝና አምጦ ከመውለድም በላይ እንደሆነ የተረዳሁበት፣ ወላጅ መሆን ማለት ለፍቶ ወጥቶ ወርዶ ከማሳደግም ባለፈ እያንዳንዱ የስሜት ሕዋስ እንቅስቃሴ በልጅ ጤና፣ ደስታና ጥጋብ ላይ የተመሰረተ መሆኑን ያወቅኩበት ወሳኝ የመማሪያ የመሰሪያ ዓመታቶች። በእያንዳንዱ ቀን አለኝ ባልኩት የፍቅር አቅምና ጥግ የወደድኩህ ይመስለኝና ነገን ከዛሬ ብሶ አገኘዋለሁ። ፍቅር አውቃለሁ ወድጃለሁ ባልኩበት አፍ ያፍራለሁ። ካለምንም ቅድመ ሁኔታ ምንም ምላሽ ሳይጠብቁ እውነተኛ ፍቅር የሚሰጡበት ከፈጣሪ ውጪ እናት ጋር ብቻ እንዳለ ዛሬ ላይ እማኝ ሆኛለሁ። ለእናቴ የሰጠኋት እንደሚያንሳት ብጨምርላትም መቼም እንደማልሞላው ተገልጦልኛል። የኔ የምለው ብቻ ሳይሆን እኔ ራሴ የራሴ ያለመሆኔ እያንዳንዱ የህይወቴ እርምጃ፣ ውሎዬ፣ እንቅስቃሴዬ፣ ውሳኔዎቼ ሁሉ አንተን ያማከሉ፣ አንተን ያስቀደሙ መሆናቸውን ማጤን ግድ ብሎኛል። በዚህ ደግሞ ራሴን መልሼ ያገኘሁት ስለ አንተ ስል በአንተ ህይወት ውስጥ ያለችዋን ሴት የምትፈልጋትን የምታስፈልግህን እናትህን ተመለከትኳት፣ አሰብኩላት፣ ወደድኳት፣ ጤናዋን፣ ሰላሟን፣ እረፍቷን ሰጠኋት። አስተዋይነትን፣ ትዕግስትን አለማመድኳት። ልጅን የማሳደግ ጉዞ ከጅምሩ ቀላል አለመሆኑን ስረዳ የተበተነው ጉልበቷን ሰበሰብኩላት። እንኳንም ወለድኩ፣ እንኳንም ተሰጠኸኝ። መኖር እንዲህም አጓግቶኝ እንዲህም አሳስቶኝ አያውቅ። የኔ ተስፋ አስቂኙ ዳዴህ፣ ብላ ጠጣ ትግሉ፣ ወፌ ቆመች ድክድኩ፣ ጣፋጭ አንደበትህ ከእንቅልፍ አልባ ሌሊቶቻችን ጀምሮ የተለያዩ ሀገራት ተዘዋውረን እስከ ከተብናቸው ትዝታዎቻችን የህይወቴ ዘመን ጣፋጭ ማስታወሻዎቼ ናቸው። እድለኛው ልጄ ከአያቶችህ አልፈህ በቅድመ አያቶችህ ተቀማጥለህ በብዙ የቤተሰብና ወዳጅ ፍቅር ተከበህና ታጅበህ የሁሉም ስስት ሆነህ ያደግክልኝ ስለሆነ አምላኬን አመሰግነዋለሁ። የሚያሳድግ የሰጠ የፈጠረ አምላክ ነው። ልጆች ከእግዚአብሔር የተሰጡ አደራዎች፣ ንብረትነታቸውም የእግዚአብሔር ነው። እናም ይህን አደራዬን አምኖ ለሰጠኝ አምላክ እወጣ ዘንድ ዛሬም እንዳምናው መልሼ ይህንን እላለሁ። በሕይወት ሳለሁ አንድ ነገር አጥብቄ እመኛለሁ። እሱም ለልጄ ያነስኩ እናት አያድርገኝ። በልጇ ሕይወት ቅንጣት ስህተት የማትሰራ፣ ድብቅ ሽሽግ አድርጋ የምታሳድግ አስተዋይ ብልህና ብርቱ እናት ያደርገኝ። እወድሃለሁ የኔ ወርቅ፣ እደግልኝ። ይህንን በአንድ ወቅት በማህበራዊ ትስስር ገጿ ላይ የለጠፈችው ልጥፍ ነበር። የርቀት ፍቅርን የሚያስቀጥሉት በጣም ጥቂቶች ናቸው። ካልሆነ ግን መፍረድ ከባድ ነው። በተለይ ከዛሬ ነገ እየተባለ መቆየቱ ትዳርን ይጎዳል፣ የአጋርን ልብ ተስፋ ያስቆርጣል። ምናልባት ግን በፈጣሪ ያበቃለት የሚባል ነገር ባለመኖሩ ነገን ማንም አያውቅም።